የ12ኛ ክፍል ልጅ ወይም ደግሞ ዘመዶች ካሏችሁ ይህንን መልእክት please አስተላልፉ። አሜሪካን ሀገር የሚኖሩ ልጆች ብዙ ጊዜ ኮሌጅ apply ማድረግ የሚጀምሩት የ12ኛ ክፍል መጀመሪያ ላይ ነው እና የሚያስፈልጋቸው ነገር ምንድን ነው? በዚህ ወርና በ September እስከ September መጨረሻ ድረስ በምን መዘጋጀት አለባቸው? አንደኛ የት ትምህርት ቤት apply ማድረግ እንደሚፈልጉ ኮሌጅ እና ዩኒቨርሲቲ list ኣቸውን list መጨረስ አለባቸው። እነዚህን አምስት ትምህርት ቤቶች ወይም 10 ትምህርት ቤቶች apply ማድረግ እፈልጋለሁ ብለው list ማውጣት አለባቸው። ሁለተኛው ደግሞ Common App application system ውስጥ ገብተው application ኣቸውን መጀመር አለባቸው። Common App ማለት ለነዛ ለተመረጡት አምስትና 10 ትምህርት ቤቶች አንድ ላይ apply እንዲያደርጉ system create የተደረገ ነው ማለት ነው። ደጋግሞ ደጋግሞ ስማቸውን፣ እድሜያቸውን ምናምን እየደጋገሙ እንዳያስገቡ ማለት ነው። እና Common App ላይ general application አለ፣ personal statement አለ፣ extracurricular activities ምን ምን አደረጉ የሚለው አለ። እሱን ሁሉ አስገብተው ቢያንስ ቢያንስ እስከ September መጨረሻ ድረስ 80% application ኣቸውን ጨርሰው መጠበቅ አለባቸው። ሌላ ደግሞ ሶስተኛ ማድረግ ያለባቸው letter of recommendation ከአስተማሪዎቻቸው፣ ከ counselor ኦቻቸው ወይም ደግሞ community ውስጥ volunteer አድርገው ከሆነ፣ mission ስራ ሰርተው ከሆነ ከነሱ letter of recommendation ጠይቀው በትህትና please ጻፉልኝ ብለው letter ኦቻቸውን track ማድረግ አለባቸው። ምክንያቱም በጣም important ነው። Application ብቻ ሳይሆን ሌሎች ሰዎች ስለ እናንተ ምንድን ነው የሚሉት፣ ምን ምስክርነት ነው የሚሰጡት የሚሉትም አስፈላጊ ስለሆነ ማለት ነው። አራተኛ ደግሞ ማድረግ ያለባቸው ነገር financial document ኦችን የወላጆችን ማዘጋጀት አለባቸው። Tax return፣ W-2 እንደዚህ አይነት ነገሮችን በደንብ አዘጋጅተው ለ FAFSA ና ሌሎች አይነት application ኖች አሁን scholarship apply ሲደረግም ያስፈልጋል። ስለዚህ እነሱን document ኦች አዘጋጅተው መጠበቅ አለባቸው። ብዙዎቹ ትምህርት ቤቶች October 1st ሲሆን application ኣቸው ስለሚከፈት ልክ ሲከፈት apply ያደረገ ሰው በጣም ብዙ ጥቅም ይኖረዋል። ቶሎ apply ስለምታደርጉ ቶሎ ትሰማላችሁ accepted ወይም rejected የሚለውን። ከዛ ደግሞ ሁለተኛ እቅድም ለማቀድ ጊዜ ይኖራል። ሌላው financial aid ያለው ደግሞ ያው ቶሎ የመጣ ሰው፣ በደንብ apply ያደረገ ሰው consider ስለሚደረግ proactive ልጆቻችሁ እንዲሆኑ እነዚህ ነገሮችን please አድርጉላቸው፣ አበረታቷቸው። በዚህ ዙሪያ ደግሞ ጥያቄ ካላችሁ comment ላይ አድርጉና detailed የሆነ ቪዲዮ መስራት እችላለሁ። ስለዚህ